የእግዚአብሔርን ቃል የምንሰማበት ጊዜ ነው። ወንድማችን መጋቢውን አማረ ወደዚህ ጋብዛለሁ። አጨብጭባችሁ ተቀበሉ።
ኢየሱስ ጌታ ነው። ዛሬ አንድ ሀሳብ አንስተን እናያለን። በጣም ለአጭር ደቂቃ ግፋ ቢል ለ2 ሰዓታት ያህል እንነጋገራለን። ጌታ ይመስገን። አሜን ነው። ጌታ ቢረዳኝ በ30 እና በ40 ደቂቃ ውስጥ ለመጨረስ ጥረት አደርጋለሁ። ጌታም ይረዳኛል። እግዚአብሔር የተመሰገነ ይሁን። ሁላችንም ቆመን የእግዚአብሔርን ቃል እናንብብ። ዕብራውያን ምዕራፍ 12 ላይ ሄደን እናነባለን። በጌታ በኢየሱስ ስም አነበዋለሁ። እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። እንጸልይ። ዛሬም ልትናገረንና ልታስተምረን ቀን ቀጥረ በመካከላችን የተገኘ እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ የሚያስተምረው የሰዎች የንግግር ችሎታ ሳይሆን የመንፈስ ቅዱስ አቅምና መገኘት ነውና በጌታ በኢየሱስ ስም ጉባኤያችንን በመንፈስ ቅዱስ እውነት እንድትሞላው ጸልያለሁ። እስኪ አሜን በሉ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በጉባኤያችን በሙላት ተንቀሳቀስ። ማንኛውም የሚጫጫን አጋንንታዊ ጉልበት የፈረሰ ይሆን። በጌታ በኢየሱስ ክርስቶስ ስም በአየሩ ላይ የሚንቀሳቀስ ቅዱሳንን የሚረግም የክርስቶስ ተቃዋሚ መንፈስ የኢየሱስን ጌትነት፣ የኢየሱስን አምላክነት፣ የኢየሱስን እግዚአብሔርነት የሚክድ አጋንንታዊ ጉልበት ዛሬ በዚህ ማለዳ የወደቀ ይሆን። እስኪ እጆቻችሁን አንሱና በኢየሱስ ስም ይውደቅ በሉ። እጆቻችሁን አንሱና በኢየሱስ ስም ይውደቅ በሉ። ዛሬ እንቃወማለን። የጠላት አሰራር የፈረሰ ይሆን። የክርስቶስን ስምና ዝና የክርስቶስን ጌትነት ከትውልዱ ልብ ላይ ለማስጣል ታጥቆ የወጣ በአየሩ ላይ የሚንቀሳቀስ የሚደግም የሚሟርት አጋንንታዊ ጉልበት በኢየሱስ ስም ጉልበት የወደቀ ይሆን። እጆቻችሁን አንሱና በኢየሱስ ስም ይውደቅ በሉ። መንፈስ ቅዱስ ሆይ አሁን ጉባኤያችንን ተቆጣጠረው። እኔም ባሪያን መናገር የሚገባኝን እናገር ዘንድ ጸጋ ይርዳኝ፣ ምሕረት ይብዛልኝ፣ በኢየሱስ ስም አሜን። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። እንግዲህ ዛሬ የምንነጋገርበት ዋናው ርዕሴ የቀጠለው ታሪክ በሚል ነው። አሜን ነው። እንግዲህ አንዳንድ ታሪኮችን እናይና የቀጠለው ሕያው የሆነውን ታሪክ ደግሞ አይተን ጨርሰን እንወጣለን። ኢየሱስ በምድር ላይ በኖረባቸው ጊዜያቶች መቼስ ሁላችንም በቲቪ በቻናል ታላላቅ ሰዎች እግዚአብሔር በምድራችን ላይ አስነስቷልና ሁላችንም መሄድ የምንፈልግባቸው ቦታዎች አሉ። እግዚአብሔር ይመስገን ስለነሱ። ለምንድን ነው ሰዎች ወደዛ መሄድ የሚፈልጉት? ለምንድን ነው ሰዎች እንደዚህ አይነት ሁኔታ ውስጥ ሄደው መከታተል የሚፈልጉት ብለን ከጠየቅን መልሱ አንድ ነገር ነው። ምንድን ነው? እንቆቅልሽ ስላለባቸው እነዛ ሰዎች መፍትሄ ይሰጡናል ብለው ስለሚያስቡ ነው አይደል? ስለዚህ እውነተኛ ትክክለኛ የእግዚአብሔር ሰዎች ሲነሱ ክርስቶስ የጀመረውን ነው የሚያስቀጥሉት። ከኔ ጋር ናችሁ? እውነተኛ ሰዎች ሲነሱ ክርስቶስ ያልጀመረውን አይጀምሩም። ክርስቶስ ያልመሰረተውን አይመሰርቱም። ክርስቶስ ያልፈጸመውን አይፈጽሙም።
ክርስቶስ የጀመረውን ነው የሚቀጥሉት። ስለዚህ ሰው ሁሉ ምሳሌያችን ማን ነው? ክርስቶስ ነው ማለት ነው። ስለዚህ ክርስቶስ በምድር ላይ ሲመላለስ አንዳንድ ነገሮችን እናይና ከዛ በኋላ ወደ ዋናው ሐሳቤ እንመጣለን። ኢየሱስ በምድር ላይ በነበረው የአገልግሎቱ ቆይታው ሰውን የማላቅና የማክበር ዓላማ አልነበረው። ከኔ ጋር ናችሁ? ኢየሱስ ክርስቶስ በምድር ላይ በነበረው የአገልግሎት ዘመኑ፣ የአገልግሎት ጊዜያቶቹ በእነዚህ 33 ዓመት ተኩሎች መካከል አንድንም ሰው የማጉላት፣ አንድንም ሰው ትልቅ የማድረግ ዓላማም እቅድም አልነበረው። የኢየሱስ ክርስቶስ ዋናው አጀንዳ ምን ነበረ? የላከውን እግዚአብሔር አብን ምን ማድረግ? ማክበር። እስኪ እግዚአብሔር አብን ማክበር በሉ። ስለዚህ ኢየሱስ ክርስቶስ ግን ሲኖር የነበረው፣ ሲንቀሳቀስ የነበረው፣ ሲወጣ ሲገባ የነበረው ከማን ጋር ነበረ? ከሰዎች ጋር ነበረ። የኖረው ከማን ጋር ነው? ከሰዎች ጋር ነው። እሱ ምን ነበር? ፍጹም ሰው፣ ፍጹም አምላክ ነበረ። ስለዚህ ኢየሱስ ክርስቶስ በምድር ላይ ከሰዎች ጋር ይንቀሳቀስ እንጂ፣ ከሰዎች ጋር ይውጣ ይግባ እንጂ አንድንም ሰው ከፍ የማድረግ፣ አንድንም ሰው የማጉላት፣ አንድንም ሰው እንዲጨበጨብለት የማድረግ እቅድም ዓላማም መሻትም አልነበረው። ነገር ግን ኢየሱስ ክርስቶስ ሰዎችን ረድቷል። በችግር ውስጥ ያሉትን፣ በመከራ ውስጥ ያሉትን፣ በተለያየ የህይወት እንቆቅልሽ ውስጥ ያሉትን ሰዎች ኢየሱስ ክርስቶስ እሱ መፍትሄ ስለሆነ መፍትሄ ሰጥቷቸዋል። ኢየሱስ ብዙ ሰዎችን ፈውሷል፣ አጽናንቷል፣ ከአጋንንት እስራት ነፃ አውጥቷል። እንዲሁም ከፈውስ የዘለለ የሞተን አስነስቷል። ክብር ለጌታ ይሁን። እስኪ ኢየሱስ የሞተን አስነስቷል በሉ። በዚህ ድምፅ አይደለም። ኢየሱስ የሞተን አስነስቷል በሉ። አሃ፣ ድምፃችሁን ከፍ አድርጉና ተናገሩ። ኢየሱስ የሞተን አስነስቷል በሉ። ስለዚህ ኢየሱስ ክርስቶስ ፈውሷል፣ አጽናንቷል፣ አስተምሯል፣ መክሯል፣ ገስጿል፣ አባሯል። ሲቀጥል ደግሞ የሞተን ደግሞ ምን አድርጓል? አስነስቷል። የኢየሱስ ክርስቶስ አገልግሎት content ኡ አንድ ነገር ብቻ ሳይሆን ሙሉ የሆነ ነገር ነው። የኢየሱስ ክርስቶስ አገልግሎት ፈውስ ላይ ተኮር አይደለም። ትምህርት ተኮር፣ ሌላው ተጨማሪ ናቸው። ስለዚህ ኢየሱስ ክርስቶስ የመጣ ዋና ዓላማ አብን ለማክበር ሆኖ ሳለ ከሰዎች ጋር ሲንቀሳቀስ ግን ብዙ ነገሮችን ለሰዎች አሳይቷል፣ አድርጓል። ለምሳሌ ያህል ከተፈወሱ ሰዎች መካከል ኢየሱስ ክርስቶስ ዮሐንስ ምዕራፍ 2 ላይ ሄደን ስናይ ለመጀመሪያ ጊዜ አንድ ታምራት በቃና ዘገሊላ ላይ አደረገ። ኢየሱስ ክርስቶስ በአገልግሎቱ መጀመሪያ ላይ ተጋበዘ። የተጋበዘው እንደ ማንኛውም ሰው ከቤተሰቦቹ እኩል ወደዛ ሰርግ ተጋበዘና ታሪኩን ስለምታውቁት አጠር አድርጌ አወራዋለሁ። ተጋበዘና የወይን ጠጁ አለቀ። የወይን ጠጁ ሲያልቅ ሰዎች ተረባበቡ። ግራ ሲገባቸው እናቱ ማርያም ነበረችና አንድ ነገር መልእክት አስተላለፈች። እርሱ የሚላችሁን አድርጉ። ተደርጎ የማያውቅ ታምራትን ኢየሱስ ለመጀመሪያ ጊዜ ራሱን ሲገልጥ በታምራት ገለጠ። ኢየሱስ ለመጀመሪያ ጊዜ ራሱን ሲያስተዋውቅ በታምራት አስተዋወቀ። ምን አደረገ? ውሃውን ወደ ወይን ጠጅ ለወጠው። እስኪ ውሃውን በሉ ወደ ወይን ጠጅ ለወጠው። ምን ማለት ነው? ኢየሱስ ክርስቶስ ለመጀመሪያ ጊዜ ታምራትን ሲያሳይ ውሃ ጣዕም የሌለው ነው። ውሃ መልክ የሌለው ነው። ውሃ ከውሃ የዘለለ ነገር የለውም። ውሃ ሊወክል የሚችለው እያላቸው ያለው ጣዕም የሌለውን መልክ የሌለውን ህይወት እኔ መለወጥ የምችል ሰው ነኝ፣ ህይወትን ትራንስፎርም ማድረግ የምችለው እውነተኛ እኔ ነኝ እያለ የመጀመሪያውን ታምራት በቃና ዘገሊላ አደረገ። ዛሬም አንድ ነገር እንነግራችኋለን። ጣዕም የሌለውን የተበላሸን ነገር ሊለውጥ የሚችል የሰው ዝናና የሰው ስም ሳይሆን ሕያው የሆነው የቀጠለው የኢየሱስ ታሪክ ነው። እስኪ ኢየሱስ በሉ። ኢየሱስ ምንም የሌለውን ሊለወጥ የማይችለውን በሂሳብ በሉ በሳይንስ በሉ በምንም አይነት calculation ውሃ ወደ ወይን ጠጅ ሊለወጥ የማይችለውን ሲለውጥ እየነገራቸው ያለው እኔ የተበላሸን ማንነት፣ የተለወጠን ማንነት፣ ያደፈን ማንነት የመለወጥ አቅም ያለኝ፣ የሰውን ህይወት የመቀየር አቅም ያለኝ ብቸኛ ጌታ እኔ ነኝ እያላቸው ነው። ዛሬም አንድ መልእክት አለኝ። የሰውን ህይወት ሊለውጥ የሚችል የሰው ሰራሽ አስተምሮዎች ሳይሆኑ ኢየሱስ ብቻ ነው። አንድ ሰው ኢየሱስ ይበለኝ።
ኢየሱስ ህይወትን ይለውጣል። ኢየሱስ ህይወትን ይቀይራል። ኢየሱስ ያልነበረን ነገር ወደ መኖር ያመጣል። እስኪ ጩሁና ኢየሱስ በሉ። ኢየሱስ ይሄን ብቻ ታምራት አላደረገም። 12 ዓመት ደም ሲፈሳት የነበረች ሴት ኢየሱስ ክርስቶስ ጋር መጣችና ያሆነው ነገር ይሄ ነው። 12 ዓመት ደም ሲፈሳት የብሉይ ኪዳን ሕግ ብዙ ነገር ይከለክላታል፣ ከብዙ ነገር ያግዳታል፣ ከብዙ ነገር ውስጥ እንዳትገባ ይከለክላታል። ለምን ብትሉኝ የብሉይ ኪዳን ሕግ ደም የሚፈሰው ሰው ወዴት አይገባም? ወደ ቤተ መቅደስ አይገባም፣ ከሰዎች ጋር ህብረት አያደርግም። ምክንያቱም ረክሷል። የመርከሱ ዘመን እስኪበቃ ድረስ፣ የመርከሱ ዘመን እስኪያቆም ድረስ እዛ መቀመጥ አለበት። እቺ ሴት ከከተማ ተለይታ፣ ከከተማው ተለይታ፣ ከማህበረሰብ ተለይታ፣ ከቤተሰብ ተለይታ፣ even ከእግዚአብሔር ህብረት ተለይታ ውጪ ነበር ስትኖር የነበረው። እሱም ብቻም አይደለም፣ economically ድሃ ነበረች። አንድ ቀን ግን ስለ ኢየሱስ ስትሰማ እምነት ውስጧ ተፈጠረ። ስለ ኢየሱስ ስትሰማ ብነካው ብዳስሰው ብላ አሰበችና ወደ ኢየሱስ ሄደች። ቶሎ ቶሎ ነው የምነግራችሁ። ወደ ኢየሱስ ሄደችና በተጨናነቀ ማህበረሰብ ውስጥ ኢየሱስ ክርስቶስን አጅበው ከሚሄዱ ማህበረሰብ ውስጥ እሷ ግን ተጨናንቃ ሄዳ የኢየሱስን የልብሱን ዘርፍ ዳሰሰችው። ኢየሱስም ወዲያው ዞረና እንደዚህ አለ፣ ማን ነው የነካኝ አለ። ደቀ መዛሙርቱና ሐዋርያቱ የምናውቀው ንግግር ነው። እኔን ሰው እያጨናነቀኝ ባለ time ማን ነው የነካኝ ብል እብድ ማን ነው? እኔ ነኝ እንጂ ህዝቡ አይደለም። ኢየሱስን ያሉት ይሄ ነው። ይሄ ሁሉ ሰው እያጨናነቀ፣ ይሄ ሁሉ ሰው ከቦ ሳለ ማን ነው የነካኝ እንዴት ትላለህ? ይሄ ግራ የሚያጋባ ነው ሲል የእናንተ አነካክ ሁሉ ለማድነቅ፣ የእናንተ አነካክ ሁሉ ለማለትና ለማስጨብጨብ ታምራትን ለማየት ነው። አሁን የተነካሁት አነካክ ግን ለየት ያለ ነው። ለምን? ኃይል የሚያስወጣ ነው። ሃሌሉያ! ለምን? ከኔ ኃይል ወጥቷል። ከኔ አንድ ተስፋ የሌለው፣ አንድ በሰው የተገለለ ሰው ሊጽናና የሚችል፣ ታሪክን ሊለውጥ የሚችል ኃይል ከኔ ዘንድ ወጥቷል አላቸው። እስኪ ኢየሱስ በሉ። እቺ ሴት ተፈወሰች፣ ድና ቀረች። ኢየሱስ ጋር የሚመጣች እየተንቀጠቀጠች ስለ ኢየሱስ ሰገደች። እኔ ነኝ አለች። ኢየሱስ እንደዚህ አላት፣ አንቺ ሴት በሰላም ሂጂ። አሜን ነው ወይ? ምን ልላችሁ ፈልጌ ነው መሰላችሁ? እቺ ሴት ተፈወሰች። እቺ ሴት ስሟን የሚነግረኝ አለ? አሜን ነው ወይ? ስሟን የሚነግረኝ አለ? እሺ፣ የቅድሙ ታሪክ ላይ ልምጣ። የሰርገኞቹን ስም፣ ባልና ሚስት የተጋቡትን ሙሽሮችን የሚነግረኝ አለ? አለ? መጽሐፍ ቅዱሳችን ውስጥ ተጽፏል? አልተጻፈም። እቺ 12 ዓመት ደም የሚፈሳት ሴት ስሟንም አናውቀውም፣ background ዷንም አናውቀውም። ከተፈወሰች በኋላም ህይወቷ አልቀጠለም። እስኪ ሃሌሉያ በሉኝ። ከተፈወሰች በኋላም ታሪኳም አልቀጠለም፣ ስሟም አልቀጠለም፣ ስሟንም አናውቀውም። አትጠራጠሩ፣ ሞታለች። ግን አንድ ነገር እነግራችኋለሁ፣ ያለና የነበረ የዛኔ ሲፈውስ ሰዎች ተፈውሰው ሲሄዱ ማን የቀጠለ ታሪክ እንዳለው ልንገራችሁ። ኢየሱስ ዛሬም ይሰራል። 12 ዓመት ደም ሲፈሳት የነበረችን ሴት ታሪክ ፈውሶ ቀይሮ ዛሬ ዝም አላለም። ሰርቻለሁ ብሎ እጁን አጣጥፎ አልቀረም። አንድ የቀጠለ ታሪክ እናውቃለን። ዛሬም የሚነገርለት፣ ዛሬም የሚሰበክለት፣ ዛሬም የሚፈውስ፣ 12 ዓመት ብቻ አይደለም፣ 18 ዓመት ብቻ አይደለም፣ ዘላለም ህይወቱ የተበላሸውን ህይወት ሊለውጥ የሚችል አቅምና ጉልበት ያለው አሁንም የሚነገርለት ስም ኢየሱስ ቀጥለዋል። እስኪ ኢየሱስ በሉ። እስኪ ድገሙና ኢየሱስ በሉ። በዚህ ድምፅ አይደለም፣ ኢየሱስ በሉ። የብዙዎችን ታሪክ መጽሐፍ ቅዱስ ስናይ ስማቸው የተጠቀሰው፣ የተፈወሱት፣ የተጽናኑት፣ even ከአጋንንት እስራት የተፈወሱት፣ የሞቱት ስማቸው ጥቂቶቹ ነው የሚታወቁት። Majority ው ስማቸው አይታወቅም። ከተፈወሱ በኋላ ምን እንደሆኑም አይታወቅም። አንድ ነገር እነግራችኋለሁ፣ እነሱ ሁሉ ሞት አሸነፋቸው፣ ስማቸው ቆመ። የኢየሱስ አመጣጥ የእነሱን ስም ሊያገን፣ የእነሱን ስም ሊያስቀጥል ሳይሆን የራሱን ስም ሊያስቀጥል ነው። የራሱን ስም ሊቀጥል ነው። ዛሬም መልእክቴ ምን መሰለ? የቀጠለው ታሪክ የሰዎች ታሪክ አይደለም። የቀጠለው ታሪክ የግለሰብ ታሪክ አይደለም። የቀጠለው ታሪክ የጌታችን የኢየሱስ ክርስቶስ ታሪክ ነው። ዛሬም ይቀጥላል። አንድ ሰው ይጩህና የኢየሱስ ታሪክ ይቀጥላል ይበለኝ። አሜን ነው ወይ? በዚህ ድምፅ አይደለም፣ ኢየሱስ በሉ ጩሁና። የሚቀጥል ታሪክ። ስማቸው አይታወቅም፣ ታሪካቸው አይታወቅም፣ ከሞቱ ይኑሩ አይታወቅም። ነገር ግን አንድ ነገር እናውቃለን። የሰው ሕግ ስላለባቸው የተፈወሱት ታመው ይሞታሉ፣ የተነሱት መሞታቸው አይቀርም፣ ሞተዋል። አንድ ንጉስ ግን አለ። ሞተ ሲባል ሞትን ድል አድርጎ የተነሳ አንድ ንጉስ ግን አለ፣ እስካሁን የሚዘከርለት፣ ማንነቱን ለደቀ መዛሙርት የገለጠ፣ ለ120 ሰዎች ገልጦ በክብር ያረገ፣ በአብ ቀኝ የተቀመጠ፣ እንደሄደ እንዲሁ ሲመጣ ታዩታላችሁ ተብሎ የተነገረለት አንድ ንጉስ አለ። እርሱ የጌቶች ጌታ ነው። እርሱ ያለና የነበረ ነው። እርሱ አልፋና ኦሜጋ ነው። እርሱ በአብ ቀኝ የሚቀመጥ እግዚአብሔር ነው። የእሱ ታሪክ ዛሬም ይሰራል። አሜን ነው ወይ? ሽባ ሲፈወስ ብታዩ ሰው አይደለም። ያ ሕያው የሆነው፣ የሞትን ቀንበር የሰበረው፣ የሲኦልን ቁልፍ ወደ ራሱ የተቀበለ ኢየሱስ ነው የሰራው። እስኪ ጩሁና ኢየሱስ በሉኝ። ድገሙና ኢየሱስ በሉኝ። ዛሬም ኢየሱስ ዓላማው የእናንተን ታሪክ የማስቀጠል ሳይሆን በእናንተ ውስጥ የራሱን ታሪክ የማስቀጠል ነው እቅድ ያለው። የእናንተን ስም የማስቀመጥ ሳይሆን በእናንተ ውስጥ የራሱን ስም የማስቀመጥ ነው እቅድ ያለው። እስኪ ጩሁና ኢየሱስ በሉ። ሃሌሉያ። ሌላ አንድ ታሪክ ላሳያችሁ። ከመወለዱ ጀምሮ አይነ ስውር የነበረ ሰው፣ ከልጅነቱ ጀምሮ እውር የነበረ ሰው፣ ማየት የማይችል ሰው፣ በእውርነቱ የተነሳ የብሉይ ኪዳን ሕግ ለብዙ ነገር የከለከለው። ምክንያቱም አካል ጉዳተኛ ወደ ቤተ መቅደስ መግባት አይችልም። ከእውርነቱ የተነሳ ሰው መስራት የሚችለውን ነገር እንዳይሰራ ተከልክሎ ለማኝ የነበረ፣ ለብዙ ዘመን ሲለምን የነበረ ለማኝ ነበር። ኢየሱስ አገኘው። ኢየሱስ ሲያገኘው ሰዎች ቶሎ ብለው ኢየሱስን ሊያጠምዱ ስለፈለጉ እንደዚህ አሉ። ይሄ ሰው እሱ ኃጢአት ስለሰራ ነው፣ ቤተሰቦቹ ኃጢአት ስለሰራ ነው፣ ለምንድን ነው እውር የሆነው ብለው ጠየቁት። ዮሐንስ 9 ላይ ሂዱና አንብቡ። ኢየሱስም እንደዚህ አላቸው፣ የእግዚአብሔር ልጅ ይከብር ዘንድ ይህ ሆነ። ኢየሱስም እንትፍ ብሎ ጭቃ ቀብቶ ዓይኖቹን ቀባው። ከዛ በኋላ ሄደ ወደ ሰሊሆም ታጠብ አለው። ሄደ ወደ ሰሊሆም ታጠበ፣ ዓይኑ ተከፈተ። በደንብ ስሙ። በዛ ቦታ ላይ ዮሐንስ 9ን አንዴ ሁላችንን ገብተን እናንበው። ግን በደንብ መናገር የምፈልገው ነገር ስላለ ነው እሱ ጋር። ዮሐንስ 9። በመንገድ ሲያልፍም ከተወለደ ጀምሮ አይነ ስውር የሆነ ሰው አየ። ደቀ መዛሙርቱም ረቢ፣ ይህ ሰው አይነ ስውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ራሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ሲል መለሰላቸው፣ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህ የሆነው ግን የእግዚአብሔር ስራ በእርሱ ሕይወት እንዲገለጥ ነው። ቀን ሳለ የላከኝን ስራ መስራት አለብኝ። ማንም ሊሰራ የማይችልበት ሌሊት ይመጣል። በዓለም ሳለሁ የዓለም ብርሃን እኔ ነኝ። ይህን ካለ በኋላ በምድር ላይ እንትፍ ብሎ በምራቁ ጭቃ አበጀ። የሰውየውንም ዓይን ቀባና ሄደህ በሰሊሆም መጥመቂያ ታጠብ አለው። ሰሊሆም ማለት የተላከ ማለት ነው። ሰውየውም ሄዶ ታጠበ፣ እያየም ተመልሶ መጣ። ምን አላቸው? ይህ ሰው፣ ከኔ ጋር ናችሁ? ይህ ሰው እውር የሆነው እግዚአብሔር ምን ይል ዘንድ፣ ይከብርበት ዘንድ ነው። እግዚአብሔር እንዴት ከበረ? ይህን ተናግሬ ወደ ሀሳብ እሄዳለሁ። ሄዶ ያ ሲፈወስ፣ ሲፈወስ አይደለም የከበረው። በደንብ ስሙ። ፈውሱማ በብሉይ ኪዳንም ፈውስ ነበር። እንቅስቃሴ ቀንሱ፣ ቁጭ በሉ። ፈውሱማ የዛኔም ነበር በብሉይ ኪዳን። እግዚአብሔር ከበረ አላለን። የሞተ የዛኔም ተነስቷል በብሉይ ኪዳን። ነገር ግን የእግዚአብሔር ስም የከበረው ምን መሰላችሁ? ኢየሱስ ክርስቶስ የማ ክብር ነው? ራሱ የእግዚአብሔር ክብር ነው። ዕብራውያን ምዕራፍ 1 ላይ ሲናገር እርሱ የባህሪው ትክክለኛ ምሳሌ፣ የክብሩ ምንድን ነው? ነጸብራቅ ነው። ይህ ሰውዬ አይኑ ሲበራ አንድ ነገር ታወቀ፣ ኢየሱስ የእግዚአብሔር ክብር መሆኑ። አሜን ነው ወይ? አሜን ነው ወይ? እስኪ እጆቻችሁን አንሱና ኢየሱስ የእግዚአብሔር ክብር ነው በሉ።
ነቃ ነቃ በሉ። ኢየሱስ የእግዚአብሔር ክብር ነው በሉ። አሜን ነው ወይ? ኢየሱስ የእግዚአብሔር ክብር ሲሆን ታምራትን ሲሰራ ታምራቱን ያሳየው እኔ የእግዚአብሔር ክብር ነኝ እያለ፣ ማን ይከብር? ራሱ ይከብር ዘንድ። ግን ይህን ሰውዬ ስሙን አናውቀውም። ስሙን የሚያውቀው አለ ከ9 ዓመት ጀምሮ? እስኪ ስሙን የሚነግረኛል? አንዳንድ እግዚአብሔር ሰዎች አሉ፣ theologian። ስሙ አለ፣ ይታወቃል? አይታወቅም። ከተፈወሰ በኋላ ከተወሰነ ክርክሮች በኋላ እሱ ጋር አቆሙ። ከዛ በኋላ ይታወቃል? አይታወቅም። ምስክር ሆነ። የዚህ ሰው ታሪክ የዛኔ ተፈጸመ። ዛሬም ስናወራለት ያንን ሰው magnify አድርገን አናወራ፣ አግንነን አናወራ። ለምን? ስሙ እዛ ጋር በቃ። የቀጠለው ታሪክ የኢየሱስ ታሪክ ነው። አሜን በሉኝ ባካችሁ። የቀጠለው ታሪክ እስካሁን የሚነገርለት ሕያው የሆነ ታሪክ የሰውየው ታሪክ ሳይሆን የሰሪው የፈዋሹ ታሪክ ግን አሁንም ይሰራል። እስኪ የቀጠለው ታሪክ የኢየሱስ ነው በሉ። አሁንም የሚቀጥለው ታሪክ የኢየሱስ ነው በሉ። ኢየሱስ አገልግሎቱ አብን በማክበር ላይ የተመሰረተ ነው። የኢየሱስ አገልግሎት ለሁሉም ሰዎች የሚራራና ሊረዳ የሚችል መሆኑን ይሄ ቃል ያሳየናል። ሰዎችን ሲፈውስ፣ ሰዎችን ሲያጽናና፣ መልካም ሲያደርግ የኢየሱስ ክርስቶስ አገልግሎት ሁሉን አቀፍ መሆኑን ያሳየናል። ነገር ግን የኢየሱስ ታሪክ ይቀጥል ነበር፣ የሰው ታሪክ ይቆም ነበር። የተፈወሱት፣ የተጽናኑት፣ የተፈቱት፣ የተባረኩት ታሪክ እነዛ 5000 ህዝብን ያበላው ስማቸው ይታወቃል? ንገሩኝ። ከዛ በኋላ ተብሎ የተነገራቸውን ታሪክ ታውቁታላችሁ? አልተነገረንም። የነሱ ታሪክ አበቃ። መጽሐፍት በብሉይ ኪዳን የነበሩት ነቢያት እነ ኤርሚያስ፣ እነ ኤልያስ፣ እነ ኢሳይያስ፣ እነ ሕዝቅኤል የተለያዩ ነቢያት በዋናነት መልእክታቸው ስለ ኢየሱስ መናገር ነው። የብሉይ ኪዳን መጽሐፍቶች ከመጀመሪያው ጀምሮ ሰው ከወደቀበት ጀምሮ የእግዚአብሔርን ፕላን ስታዩት ስለ ኢየሱስ ነው የሚናገረው። መጽሐፍት ሁሉ ስለማን ይናገራሉ? ከጎን ያለውን ያዝ አድርጉትና መጽሐፍት ሁሉ ስለ ኢየሱስ ይናገራል በሉ። ድገሙና መጽሐፍት ሁሉ ስለ ኢየሱስ ይናገራል በሉ። ድገሙና ንገሩት፣ መጽሐፍት ሁሉ ስለ ኢየሱስ ነው የሚናገሩት በሉ። በብሉይ ኪዳን መጽሐፍትን ስናይና ስንመረምር የብሉይ ኪዳን መጽሐፍት ሁሉ ወሬያቸው አንድ ነው። እስኪ ኢየሱስ በሉ። እስኪ ድገሙና ኢየሱስ በሉ። የመጥምቁ ዮሐንስ አገልግሎት በዋናነት ለመሲሁ መምጣት መንገድ የመጥረግና ክርስቶስ ኢየሱስን የሚያከብር አገልግሎት ነበር። በአዲስ ኪዳን መጀመሪያ ላይ ኢየሱስ ክርስቶስ ከመምጣቱ መጀመሪያ ላይ የአዲስ ኪዳን መጽሐፍ ሲጻፍ የመጀመሪያው ሰዎች ታሪክ ያላቸው ሰዎች ሲነገር በዋናነት ሲነገር የነበረው ዮሐንስ ነበር። ዮሐንስ አገልግሎቱ መንገድ ጠረጋ፣ ለክርስቶስ መምጣት ምቹ ነበረ። ምቹ የማድረግን አገልግሎት ነበር። በዋናነት ግን ኢየሱስን የሚያከብር ነበር። ምን እያለ? እሱ ሊከብር እኔ ግን ላንስ። እስኪ እጆቻችሁን አንሱና እሱ ሊከብር በሉ፣ እኔ ግን ላንስ ይገባል እያለ እንዳውም ይላል የራሱን ምን ያህል መወዳደር እንደማይገባው ሲያይ እኔ የእግሩን ማሰሪያ ይሄ ገመዱን እንኳን ልፈታ የማይገባኝ በጣም የተዋረድኩ ሰው ነኝ፣ እሱ ሊከብር እኔ ግን ላንስ እያለ የዮሐንስ አገልግሎት መካከል እንኳን ማንን ያደረገ ነው? እስኪ ኢየሱስ በሉ። እስኪ ድገሙና ኢየሱስ በሉ። የአዲስ ኪዳን ትምህርት ደግሞ ይሄ አዲስ ኪዳን ኢየሱስ ክርስቶስ ከሞተ በኋላ ደሙን ካፈሰሰ በኋላ establish የሆነው የተመሰረተው የአዲስ ኪዳን ዋናው ማዕከሉ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የሚናገር ነው። የአዲስ ኪዳን ትምህርት ምንም ይሁን ምንም ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን፣ እግዚአብሔር መሆኑን፣ አዳኝ መሆኑን፣ የተቀባ መሆኑን፣ ለሰዎች ሁሉ መፍትሄ ያለው መሆኑን የሚናገር ነው። የአዲስ ኪዳን ትምህርት ምንድን ነው ብትሉ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን የሚናገር መጽሐፍ ነው። እኛም ዛሬ እናምናለን። እጆቻችሁን አንሱና ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሉ።
የኔና የእናንተ ልጅነት በመወለድ ሲሆን የክርስቶስ ልጅነት ግን ዘላለማዊነቱ ነው። አሜን ነው። ስለዚህ እኛና ክርስቶስ ፈጽሞ አንድ አይደለንም። አንድ አይደለንም ፈጽሞ። እሱ የእግዚአብሔር ልጅ የተባለው ከዘላለም አንጻር ነው። የእግዚአብሔር ልጅ ባለፈው ነግሬያችኋለሁ። የእግዚአብሔር ልጅ የሚባለው ስያሜ እኔና እናንተ የእግዚአብሔር ልጅ የተባልንበት አካሄድ ሳይሆን የእግዚአብሔር ልጅ የሚባለው ስያሜ ዮሐንስ 5 ላይ እንደተናገረው ከእግዚአብሔር ጋር እኩል የሆነ ስያሜ ነው። እግዚአብሔር ማለት ነው። እሱ እግዚአብሔር ነኝ በማለቱ ሊወግሩት ፈለገ። የእግዚአብሔር ልጅ ነኝ በማለቱ ሊወግሩት ፈለጉ። ምክንያቱም እሱ ራሱን ከእግዚአብሔር ጋር እኩል ያደርጋልን ብለው እስኪሟገቱ ድረስ የእግዚአብሔር ልጅ ነው ኢየሱስ። አሜን ነው። ያ ማለት ምን ማለት ነው? እግዚአብሔር ነው ማለት ነው። ስለዚህ የአዲስ ኪዳን ትምህርት ምንድን ነው ብትሉ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን የሚናገር ነው። ከጎን ያለውን ጎሸም አድርጉና ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሉ። ድገሙና ጎሸም አድርጉና ነቃ በል፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሉ። አሜን። ኢየሱስ የማን ልጅ ነው? ኢየሱስ የማን ልጅ ነው? ድምጻችሁን ዝቅ አደረጋችሁ። ኢየሱስ የማን ልጅ ነው? የሐዋርያት አገልግሎት ደግሞ ኢየሱስ ክርስቶስን የመስበክና የማስተማር አገልግሎት። በመሃሉ ይፈውሳሉ፣ የሞተ ይነሳል፣ ተአምር ይሆናል። ዓላማቸው ግን አንድና አንድ ነው። እነሱ ራሳቸውን የመትከል ሳይሆን ኢየሱስ ክርስቶስን የመስበክና የማስተማር። ሐዋርያትን መጽሐፍ ቅዱስን ስናይ አገልግሎታችሁን ስታጠኑ መከራ በኋላ ስለ መከራው ስለ እያንዳንዱ አጠር አድርጌ ያነብላችኋል። የመከራቸውን ብዛት የመከራቸውን አቅምና ጉልበቱ ሲበረታባቸው በነፃ መኖር ይችሉ ነበረ። ዓላማቸው ግን አንድና አንድ ነው። ኢየሱስን የመስበክና ኢየሱስን የማግነን ሐሳብ ብቻ ነው ያለው። አሜን ነው። አሜን ነው። ያዙት ይሄን ብላቴና። የሐዋርያት አገልግሎት የነ ጳውሎስ፣ የነ ጴጥሮስ፣ የነ ማቴዎስ፣ የነ ማርቆስ፣ የነ ሉቃስ፣ የተለያዩ የነ ዮሐንስ አገልግሎታቸው ዋናው አጀንዳ ዋናው ሐሳብ አንድ ነገር ነው። ኢየሱስ ክርስቶስን የማላቅና ኢየሱስ ክርስቶስን የመስበክ ማዕከል ነው ያላቸው። ከጎን ያለውን ያዝ አድርግና አንተም በሉት ራስህን ሳይሆን ስምህን ሳይሆን ቤትህን ሳይሆን ጓዳህን ሳይሆን ኢየሱስን ብቻ ስበክ። አሜን ነው። እስኪ ከጎን ያለውን ያዝ አድርጉን አንተም በሉት ኢየሱስን ብቻ ስበክ። እጆቻችሁን አንሱና እኔም በሉ ኢየሱስን ብቻ እሰብካለሁ። የአዲስ ኪዳን አስተምሮ ሐዋርያት ምሳሌዎቻችንን ስንመለከታቸው እነዚህ ምሳሌ የሆኑ ሰዎች ምንድነው ስብከታቸው ስንል ኢየሱስን መስበክ ብቻ ነው። ኢየሱስን ማስተማር ብቻ ነው። ስለ ኢየሱስ ብሎ ዋጋ ከፍሏል። ሌላው የመንፈስ ቅዱስ ዋናው ሚና ምንድን ነው? አሁን አንዳንዶቻችን መንፈስ ቅዱስ ነካን ብለን ወንበራችንን በስንት ትግል ለምነን የገዛነውን ወንበር ሰባብረን እንነሳና ከቀድሞ የባሰ ውሸታም፣ ከቀድሞ የባሰ ነገረኛ፣ ከቀድሞ የባሰ እንሆናለን። መንፈስ ቅዱስ ሳይሆን የነካው እህቴ ወይም ወንድሜ፣ በዚህ ዙሪያ እህቶች በደንብ ስሙኝ። መንፈስ ቅዱስ ሳይሆን የነካ እንደዛ አይነት character የምታሳይ ከሆነ የነካ ስሜትን ወይም መንፈሱ ይለይ። መንፈስ ቅዱስ መጥቶ ሰውን የማፈራገጥ፣ ወንበር የማሰባበር፣ አዋራ በአዋራ የማድረግ እቅድም ህልምም የለውም። መገለጫዎቹ ግን አንዱ ሊሆን ይችላል። ግን የመንፈስ ቅዱስ ዋናው ሚና ሰውን የማተራመስ ሳይሆን ሰውን የማገለባበጥ ሳይሆን ዋናው ሚና ይሄ ነው፣ ኢየሱስን በሰዎች ህይወት ማክበር። አሜን ነው ወይ? እስኪ ኢየሱስን በሰዎች ህይወት ማክበር በሉኝ። መንፈስ ቅዱስ ነካኝ ብለህ በህይወትህ ኢየሱስ ካልከበረ፣ አመፅ ካላቆም፣ ውሸት ካላቆም፣ ዝሙት ካላቆም፣ ነገር ካላቆም፣ አንድ ነገር እነግርሃለሁ፣ የነካ መንፈስ ቅዱስ ሳይሆን ሌላ መንፈስ ነው። የመንፈስ ቅዱስ ዋናው አጀንዳ ሌላ አይደለም። የመንፈስ ቅዱስ ሐሳብ አዲስ መንግስትን መመስረት አይደለም። የተመሰረተውን የክርስቶስን መንግስት ማክበር ነው። ከጎን ያለውን ያዝ አድርጉና መንፈስ ቅዱስ ዋናው አጀንዳ ኢየሱስ ክርስቶስን በህይወት ማክበር ነው በሉት። በደንብ በሉት። መንፈስ ቅዱስ በሉት። ዋናው ሐሳብ ዋናው አጀንዳ ኢየሱስን በአንተ ህይወት ማክበር ነው በሉት። አሜን ነው ወይ? እስኪ ጩሁና መንፈስ ቅዱስ ሆይ በሉት።
በእኔ ህይወት ኢየሱስን አክብረው። አሜን ነው ወይ? የአንዳንዶቻችሁ መሻት ብዙ ብር ኖሯችሁ፣ ብዙ ንብረት ኖሯችሁ፣ በቃ ብዙ በልታችሁ ጠጥታችሁ መዋል ማደር ከሆነ በጣም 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 የምታሳዝኑ ናችሁ። እጅግ በጣም መጽሐፍ ቅዱስ እናንተን ምስኪን ይላችኋል። ምክንያቱም የእግዚአብሔር ዘላለማዊ አጀንዳ ሰዎችን ሀብታምም ድሃም የማድረግ አጀንዳ የለውም። በደንብ ስሙኝ። ሰውን ድሃም የማድረግ አጀንዳ የለውም። ሰውንም ሀብታም የማድረግ አጀንዳ የለውም። ሀብታም መሆን የምትፈልግ ከሆነ አጥብቀህ ስራ። ገንዘብ እንዲኖር የምትፈልግ ከሆነ ስራ። እግዚአብሔር ይባርክልሃል የእጆችህን ስራ። ነገር ግን አንድ ነገር እነግርሃለሁ። ኢየሱስ ክርስቶስ መንፈስ ቅዱስ የመጣው አንተ መሶብህ ሙሉ እንዲሆን፣ ባቃ ሙሉ እንዲሆን፣ ሀብታም እንድትሆን፣ ባለጠጋ እንድትሆን አይደለም። ኢየሱስ ክርስቶስ በአንተ ህይወት እንዲከብር ነው። ይሄ ነው አጀንዳው። እስከ ጎን ያለውን ኢየሱስ ክርስቶስ በአንተ ህይወት ይክበር በሉት። አረ በእናታችሁ ድምጻችሁን ከፍ አድርጉና በእኔ ህይወት ኢየሱስ ብቻ ይክበር በሉ። የከበሩ ሰዎች ካላችሁ፣ ትኩረታችሁን የወሰዱባችሁ፣ እይታችሁን የወሰዱባችሁ፣ ፐ የምትሉባቸው ሰዎች ክርስቶስን ሸፍነው ከሆኑ ተመለሱ፣ አስወግዷቸው፣ ከመንገዳችሁ ፈቀቅ አድርጉ። የኢየሱስን መልክ ሊተካ የወጣ ካለ ፈቀቅ በል በሉት። ትኩረታችን ኢየሱስ ላይ፣ እይታችን ኢየሱስ ላይ። መጀመሪያ ላይ እንዳነበብኩላችሁ ማንን እየተመለከታችሁ? ኢየሱስን። ስለዚህ የመንፈስ ቅዱስ ሚና ዋናው ኢየሱስን ማክበር፣ ያመኑትን ወደ ኢየሱስ ሙላት ማብቃት ነው። ሌላ አጀንዳ የለውም። የምስራች የምስራች! መንፈስ ቅዱስ እናንተን ባለጠጋ የማድረግ እቅድ የለውም። ሀብታም የማድረግ እቅድ የለውም። በቃ ይክፋችሁ። ከከፋችሁ ይሄ የእግዚአብሔር ቤት ነው። የሰውን ስሜት የምንናገርበት ቤት አይደለም። የእግዚአብሔርን pure የሆነውን አጀንዳ የምንናገርበት ነው። ዛሬ የምስራች አሜን በሉኛ። እግዚአብሔር እናንተን ሀብታምም ድሃም የማድረግ እቅድ የለውም። በቃ አጀንዳው ኢየሱስ ክርስቶስን በእናንተ ህይወት ማክበር ነው። አሜን ነው። ኢየሱስ ክርስቶስን በእናንተ ህይወት ማክበር ነው። በቃ መሻታችሁ ሁሉ ጸሎቴ አልተመለሰልኝም፣ ጥያቄ አልተመለሰልኝም፣ ስንት ዘመን እነንትና ሲባረኩ፣ እነንትና መኪና ሲነዱ፣ እነንትና ሲያምርባቸው፣ አካሄዳቸው፣ አረማመዳቸው፣ እኔ ግን እኔ ብላችሁ ወደ ኋላ ልትመለሱ ያላችሁ ሰዎች ተመለሱ። ዋናው አጀንዳ እናንተን የማብላት እቅድ የለውም። ይሄ ማለት አያበላም እያልኩን አይደለም። ዋናው ኢየሱስን ማክበር ነው። እስኪ ጩሁና ዋናው ኢየሱስን ማክበር ነው በሉ። ታዲያ ምን እናድርግ? ይሄን ተናግሬ እጨርሳለሁ። ታዲያ ምን እናድርግ? ይህንን ያህል ታምራት ተደርገው ስማቸው ካልቀጠለ፣ የብዙ ሰዎች ታምራት ተደርጎ ስማቸው ቆሞ፣ አንዳንዱን ስማቸውንም አናቅም፣ ታሪካቸውንም አናቅም፣ ምን እንደሆኑም አናቅም፣ ከቆመ የብሉይ ኪዳን ሐሳብ ሁሉ ስለ ኢየሱስ የሚያወራ ከሆነ፣ ዮሐንስ ስለ ኢየሱስ ከመሰከረ፣ ራሱ ኢየሱስ ክርስቶስ ስለ ራሱ ከተናገረ፣ የአዲስ ኪዳን ትምህርት ማዕከሉ ኢየሱስ ከሆነ፣ የመንፈስ ቅዱስ ስራ ኢየሱስን መስበክና መግለጥ ከሆነ ምን እናድርግ? አንደኛ፣ ቶሎ ቶሎ ነው የምናገረው፣ በደንብ ስሙኝ። አንደኛ ኢየሱስ ክርስቶስ የእኛ መልእክት፣ ትምህርት፣ ስብከት፣ ዝማሬ እናደርገው። አሜን አትሉም? ኢየሱስ ክርስቶስን የኛን ትምህርት፣ የኛም ስብከት፣ የኛም ዝማሬ፣ የኛም መልእክት እናድርገው። አሜን ነው ወይ? ስትሄዱ ከጓደኛ ጋር ስትቀላቀል፣ በስራ ቦታ ስትናገር ስብከት አንድ ነገር ይሁን፣ ኢየሱስ በል። ለምን? በህይወት እግዚአብሔር አንድ ነገር ተክሎ ነው ማለፍ የሚፈልገው። የኢየሱስን ታሪክ አስቀምጦ ነው ማለፍ የሚፈልገው። እስኪ ከጎን ያለውን ያዝ አድርግና አንተም እንደዚህ አድርግ በሉት። አንተም እንደዚህ አድርግ በሉት። መልእክትህም፣ ትምህርትህም፣ ስብከትህም፣ ዝማሬህም ኢየሱስና ኢየሱስ ብቻ ይሁን። ጉባኤው ይጩህና ኢየሱስ ይበልኝ። ይሰለቻል ይህ ስም፣ ይመራል ይህ ስም፣ ይደብራል ይህ ስም። እስኪ ጩሁና ኢየሱስ በሉ። ስለዚህ የእኛም መልእክት ማን ይሁን? ኢየሱስ። ኢየሱስ ክርስቶስን ማዕከል ያደረገ ህይወት ይኑረን ማለት ነው። ኢየሱስ ክርስቶስን ማዕከል ያደረገ አገልግሎት ይኑረን ማለት ነው። ስለዚህ ኢየሱስ ክርስቶስን ማዕከል ያደረገ አገልግሎት ምን አይነት ነው? እሱን ተናግሬ እጨርሳለሁ። አንደኛ ዘመን ተሻጋሪ።
ኢየሱስ ኢየሱስ የሚሉ ሰዎች አገልግሎታቸው፣ ህይወታቸውን ለኢየሱስ የለዩ፣ ኑሯቸውን ለኢየሱስ የለዩ፣ እያንዳንዱ ነገራቸውን ለኢየሱስ ብቻ ለመኖር የለዩ ሰዎች ምን አይነት ሰዎች ናቸው ብትሉ አገልግሎታቸው፣ ህይወታቸው ዘመን ተሻጋሪ ነው። ሐዋርያት በዘመናቸው የእግዚአብሔር ልጅ ኢየሱስ ክርስቶስን ሰብከውና ተርከው የነበሩ ሲሆን እስካሁን ድረስ ገድላቸው ለእኛ መጽናኛችንና ትምህርታችን ነው። የጳውሎስ ህይወት ያበቃው ዘመናት አልፎታል። የጴጥሮስ ህይወት ያበቃው ዘመናት አልፎታል። የዮሐንስ ህይወት ያበቃው ዘመናት አልፎታል። ነገር ግን አሁንም ትምህርታቸው ይቀጥላል። አሁንም የምንሰብከው እነሱ ከጻፉልን። ዘመን ተሻጋሪ አገልግሎት እንዲኖር ትፈልጋለህ? ኋላ ላይ እንዲኖራችሁ ትፈልጋላችሁ? ኢየሱስን ስበኩ። ኢየሱስን አስተምሩ። ድላችሁን አታስተምሩ። ያገኛችሁትን በኑሮ በኢኮኖሚ ያገኛችሁትን ድል አንዳንዱ ህይወቱ ዝም ብላችሁ ስታዩ እኔ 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 እንትን አርጌ እኔ እንትን አርጌ እኔ እንትን አርጌ እኔ በቃ ህይወቱ ጋር ስትጠቃለሉ ሸፍኖታል። እኔነት ሸፍኖታል። በኢየሱስም እኔነት ይውደቅ። እስኪ ኢየሱስም በሉ። መልእክቴ ነው። ኢየሱስ ስብከቴ ነው። ነገ ስማችሁ ራሳችሁ ልትሞቱ ትችላላችሁ። በእናንተ ውስጥ ግን ኢየሱስ ሰርቶ ነበር ተብሎ እንዲነገርላችሁ የምትፈልጉ ከሆነ መልእክታችሁም ትምህርታችሁም ስብከታችሁም ኢየሱስ ይሁን። ህይወታችሁም ኢየሱስ በሉ። ስትሸቱ ኢየሱስ ኢየሱስ በሉ። ባስ ውስጥ ስትገቡ ኢየሱስ ኢየሱስ በሉ። ስራ ስትሄዱ ኢየሱስ ኢየሱስ በሉ። አንድ ነገር እነግራችኋለሁ። የሆነ ቦታ ላይ ህዝብ የተሰበሰበ ቦታ ላይ እየተንጫጫ ያለ ቦታ ላይ ሜክሲኮ አደባባይ ላይ አንዳንድ ጊዜ ሲሸልጠኝ ሄጄ ወንጌል እሰብካለሁና ሜክሲኮ አደባባይ ላይ ድንች ድንች የሚል አለ፣ ሱሪ ሱሪ የሚል አለ። በቃ እቃ የሚሸጡ ሰዎች የተለያየ ድምፅ ጫጫታ አለ። ልክ እዛ ጫጫታ ላይ ኢየሱስ ስትሉ ሁሉም ጸጥ ይልና ወደ እናንተ ይዞራል። አንገት እንኳን ለኢየሱስ ያዞረዋል። አሜን ነው፣ አሜን ነው ወይ? እስኪ ኢየሱስ በሉ። በቃ በምትገቡበት ቦታ ኢየሱስ ስብከታችሁ፣ ኢየሱስ ትምህርታችሁ አድርጉት። የዛኔ ዘመን ተሻጋሪ ኑሮ፣ ዘመን ተሻጋሪ አገልግሎት ይኖራችኋል። ክብር ለጌታ ይሁን። ሁለተኛ ኢየሱስን ማዕከል ያደረገ ህይወት አንደኛ ዘመን ተሻጋሪ፣ ሁለተኛ ትኩረትን ሁሉ ወደ ኢየሱስ ክርስቶስ የሚመልስ። እስኪ ትኩረትን ሁሉ በሉ። ይሄ የመጨረሻው ሐሳቤ ነው። ትኩረትን ሁሉ በሉ ወደ ኢየሱስ ይመልሳል። ሄዳችሁ አንብቡት። ዮሐንስ ምዕራፍ 3 ላይ ጴጥሮስና ዮሐንስ መልካም ወደምትባለው ስፍራ ሄዱ። ለ40 ዓመት ያህል ሽባ የነበረ በቤተ መቅደስ ደጃፍ ላይ ተቀምጦ የነበረ አንድ ሰው አለ። እርሱም ይለምን ነበር። ጴጥሮስና ዮሐንስ ባገኙት ጊዜ ብርም የለንም ወርቅም የለንም፣ እሱን ከኛ አትጠብቅ፣ ነገር ግን ትኩር ብለህ ተመልከተን፣ የዘላለም ችግርን የዘመናት ቀንበርን አሁን ይሰበራል አሉት። እሱም ትኩር ብሎ ሲመለከት በኢየሱስ ክርስቶስ ስም በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አሉት። ከዚህ ቁጭ ወዲያው ተፈወሰ፣ ወዲያው ቆመ። የዘመናት ችግር ቆመ። በዚህ ጊዜ ሰዎች ሁሉ ተሰበሰቡና ትኩረታቸው ወደ ማን ሆነ? ወደ ጴጥሮስና ወደ ዮሐንስ ሆነ። ትኩረቱ ሁሉ እነዚህ ሰዎች ምንድን ናቸው ሲሉ እሱን አነብላችኋለሁና እንጨርሳለን። አሜን ነው። ጴጥሮስም ይህን ባየ ጊዜ እንዲህ አላቸው፣ የእስራኤል ሕዝብ ሆይ በዚህ ለምን ትደነቃላችሁ? ደግሞም በእኛ ኃይል ወይም በእኛ ጽድቅ ይህ ሰው ድኖ እንዲመላለስ እንዳደረግነው በመቁጠር ለምን ወደ እኛ አትኩራችሁ ትመለከታላችሁ? የአባቶቻችሁ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ብላቴናውን ኢየሱስ ክርስቶስን አከበረው። እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስ ሊፈታው ቢፈልግም እናንተ በእርሱ ፊት ካዳችሁት። ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩ እንዲፈታላችሁ ለመናችሁ። የሕይወት መገኛ የሆነውን ገደላችሁት። እግዚአብሔር ግን ከሙታን አስነሳው። እኛም ለዚህ ምስክሮች ነን። ይህ የምታዩት የምታውቁት ሰው የበረታው፣ እስኪ ይህን ቃል በሉ፣ የበረታው፣ በዚህ ድምፅ አይደለም፣ የበረታው በኢየሱስ ስም በማመን ነው። በኢየሱስ ስም በማመን ነው። ሁላችሁም እንደምታዩት ፍጹም ፈውስ እንዲያገኝ ያደረገው የኢየሱስ ስምና በእርሱ አማካኝነት የሚገኘው እምነት ነው። ምንድነው እዚህ ጋር እያወሩ ያሉት? ቀጥታ ሰዎች ሁሉ ትኩረት ወደ እነሱ ሲያደርጉባቸው እናንተ የሰቀላችሁት እግዚአብሔር አብ ግን ያከበረው።
ጲላጦስ እንኳን ሊፈታው ፈልጎ እናንተ ይሙት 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 ብላችሁ በርባን እንዲፈታላችሁ፣ አመፀኛው እንዲፈታላችሁ ያደረጋችሁት ኢየሱስ ክርስቶስን በማመንና በስሙ ነው ይሄ ሰው የተፈወሰው አሉ። ትኩረቱን ሁሉ ወደ ማን ለወጡ? እስኪ ወደ ኢየሱስ በሉ። ድገሙና ወደ ኢየሱስ በሉ። ዛሬም መልእክታችሁ ኢየሱስ ይሁን። አንድ ታሪክ ልንገራችሁ እና ጨርሳለሁ። የማርቆስ አሟሟት ኢየሱስን እየሰበከ እስከ ሞት ድረስ በአሌክሳንድሪያ ግብጽ በፈረስ ታስሮ እየተጎተተ ነው የሞተው። በፈረስ ታስሮ እየተጎተተ ነው የሞተው ማርቆስ። ሉቃስ በግሪክ ሰቅለውት ነው ህይወቱ ያለፈው። ማማ እያለ እስኪ ኢየሱስ በሉ። ይሄ የመጣ ወንጌል ዋጋ አስከፍሏል። በደንብ ስሙ። ማቴዎስ በቆንጭራ ተቆርጦ ነው የሞተው። ቆንጭራ ታውቃላችሁ? ቆንጭራ ምን ነው? እኛ ገጀራ ነው። በገጀራ ተቀጥቅጦ ነው የሞተው። ተቆራርጦ ተቀጥቅጦ ተሰባብሮ ነው የሞተው። እጁ አይኑ እዛ ምናምን ሆኖ። ዮሐንስ በፈላ ዘይት ውስጥ ተቀቅሎ ጥብስ ሆኖ ከዛ በኋላ እግዚአብሔር ህይወት ቀጥሎለት ነው የሞተው። ትክክለኛ ሞት ግን መከራ አልፏል። በዘይት ተጠብሷል። ጴጥሮስ እንደ ክርስቶስ ተሰቅዬ አልሞትም ብሎ ተዘግዝቆ ነው የሞተው። ከኔ ጋር ናችሁ? ተዘግዝቆ ነው የሞተው። ጳውሎስ በአሰቃቂ ሁኔታ 13 መጽሐፍን የጻፈልን ጳውሎስ በአሰቃቂ ሁኔታ ተገርፎ አንገቱ ተቆርጦ ነው የሞተው። ገርፈው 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 አንገቱን ቆርጦ ነው የሞቱት። መልእክታቸው ማን ነበር? መልእክታቸው ማን ነበር? ድገሙና በሉ። መልእክታቸው ማን ነበር? ስምዖን ግማሽ ለግማሽ ተቆርጦ ነው የሞተው። ግማሽ ለግማሽ ማለት ና በመጋዝ ከዚህ ጀምሮ እስከዚህ ቆርጦ ነው የሞተው። ከኔ ጋር ናችሁ? በመጋዝ ከዚህ ጀምሮ ተቆርጦ ግማሹ ወደዚህ ግማሹ ወደዚህ ሆኖ ነው። ኢየሱስን ትክዳለህ አትክድም ተብሎ፣ ኢየሱስን ማስተማር ታቆማለህ አታቆም ተብሎ የሞተው ተሰንጥቆ ነው። ሁለት ቦታ ቁጭ በል። ማቲያስ በድንጋይ ተወግሮና አንገቱ ተቆርጦ ነው የሞተው። በድንጋይ ከወገሩ በኋላ አንገቱ ተቆርጦ ነው። እንድሪያስ በስቅላት ነው ህይወቱ ያለፈው። ያዕቆብ በኢየሩሳሌም አደባባይ ነው አንገቱ ተቆርጦ የሞተው። እስጢፋኖስ በድንጋይ ተወግሮ ነው የሞተው። ይህ የመጣው ወንጌል ብዙዎችን ዋጋ አስከፍሎ ነው እኛ ጋር የደረሰው። ለምን? መልእክታቸው አንድና አንድ ነበር፣ ኢየሱስ ነበር። መልእክት ይሄ ነው። የቀጠለው ታሪክ የኢየሱስ ነው። የሚቀጥለውም ታሪክ የኢየሱስ ነው። ዋጋ የሚከፍሉ ካለ ለኢየሱስ ስም ተወራርደው የኢየሱስን ስም በሕይወቴ አክብሬ መልእክቴም ስብከቴም ተዩ በቃ ሙዬ ቁጭ አንቺ ተዩ ምንም አይደል። መልእክቴም ሁለ ነገሬም ኢየሱስ ነው የሚሉ ሰዎች ካሉ አንድ ነገር ነው የሚሆነው። ልትቆረጥ ትችላለህ፣ ልትሞት ትችላለህ፣ ልትሰየፍ ትችላለህ። መከራ አለ። ግን አንድ ነገር ይሆናል። ይህንን እመን። በህይወት በአገልግሎት አንድ ነገር ይሆናል። ምን እንደሚሆን ታውቃለህ? ዘመን ተሻጋሪ አገልግሎት በህይወት ይኖራል። መልእክታችሁ ምንድን ነው? ፍላጎታችሁ ምንድን ነው? ጥያቄያችሁ ምንድን ነው? ሁል ጊዜ እግዚአብሔር ፊት ስትጠይቁ የምትጠይቁት ነገር ምንድን ነው? መሻታችሁ ምንድን ነው? መሻታችሁ ምድራዊ ነው እንዲደረግላችሁ ነው ወይስ ኢየሱስን መናገርና ማክበር ነው? አባቶች ወንጌልን ይዘውልን የመጡት የቀጠለውን ታሪክ ለኛ ሰጥተውናል። የሚቀጥለው ታሪክ ደግሞ እኛ ጋር አለ። እኛም እንደ አባቶቻችን ኢየሱስን እንሰብካለን። አሜን ነው። እጆቻችሁን አንሱና እንደዚህ በሉ። እኔ ግን የተሰቀለውን ኢየሱስን እሰብከዋለሁ። ድገሙ። እኔ ግን የተሰቀለውን ኢየሱስን እሰብከዋለሁ። ድምጻችሁን ከፍ አድርጉና እኔ ግን የተሰቀለውን ኢየሱስን እሰብከዋለሁ። የግላችሁ ታሪክ አይኑራችሁ፣ የኢየሱስ ታሪክ ይሁንላችሁ። በመጀመሪያ ደረጃ በዋጋ ተገዝተናልና የራሳችን አይደለንም። ለራሳችን የመኖር ለራሳችን ሀብትን የማከማቸት ነገር እንዳይኖረን ክርስቶስ በደሙ የእግዚአብሔር አድርጎናል። የእሱን ሕይወት እንኖራለን። አሜን ነው። ከጎን ያለውን ያዝ አድርጉትና ለኢየሱስ ኑርለት በሉት። ኢየሱስን ስበከው በሉት። ክብር ለጌታ ይሁን። ለእግዚአብሔር እልልታ ጭብጨባ። ጨርሻለሁ።